ሰላም ተመልካቾቻችን፣ እንደምን ቆያችሁን? ከብስራት ቴሌቪዥን የዕለተ ሰኞ የቀን 7 ሰዓት የስፖርት የመረጃ ሰዓታችን ተጀምሯል። የመረጃ ሰዓቱን እየመራሁ ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማደርግ ይሆናል። በቅድሚያም የሀገር ስፖርታዊ መረጃዎችን ላስቀድም። ትናንት ጅማሮን ባደረገው አራተኛ ሳምንት የኢትዮጵያ ሴቶች ፕሪሚየር ሊግ የሲዳማ ቡናና ባህር ዳር ከተማ ጨዋታ ይጠበቃል። የመላኩ ወልደሰንበትን ዘገባ ማህደር ጌቱ እንደሚከተለው ታቀርበዋለች።
የሶስተኛ ሳምንት የኢትዮጵያ የሴቶች ፕሪሚየር ሊግ ጨዋታዎች ሲዳማ ቡና በ7 ነጥብ የሊጉ ሰንጠረዥ አናት ላይ በማስቀመጥ የተጠናቀቀ ሲሆን የአራተኛ ሳምንት ጨዋታዎች ትላንት ጅማሯቸውን አድርገዋል። ሶስት ጨዋታዎችም ተከናውነዋል። የሲዳማ ቡናና ባህር ዳር ከተማ ጨዋታዎችም ይጠበቃል። የሳምንቱ መርሃ ግብር የመጀመሪያ ቀን ውሎ ትላንት ሶስት ጨዋታዎችን በማስተናገድ ተጀምሯል። ሐዋሳ ከተማን ከቦሌ ክፍለ ከተማ ያገኘው ጨዋታ በሐዋሳ 2-0 አሸናፊነት ሲጠናቀቅ፣ አርባ ምንጭ ከተማን ከአዳማ ከተማ ያገናኘው ሁለተኛ ጨዋታ ደግሞ በአዳማ ከተማ 1-0 አሸናፊነት ተጠናቋል። ሶስተኛው የአራተኛ ሳምንት የመጀመሪያ ቀን ጨዋታ በአዲስ አበባና መቻል መካከል ተደርጎ መቻል 2-0 በሆነ ውጤት አሸንፏል። የአራተኛ ሳምንት ቀጣይ ቀሪ ጨዋታዎች ዛሬ ረፍት በማድረግ ከነገ ጀምሮ የሚደረጉ ይሆናል። በሳምንቱ ከሚደረጉ ጨዋታዎች መካከል ደግሞ ሲዳማ ቡናና ባህር ዳር ከተማ የሚያደርጉት ጨዋታ በጉጉት ይጠበቃል። ሁለቱ ቡድኖች አሁን ላይ በእኩል 7 ነጥብ በጎል ተበላልጠው በሊጉ አናት ላይ ይገኛሉ። ስለዚህ አንዱ ሌላኛውን በማሸነፍ ሊጉን በብቸኝነት ለመምራት ይህ ጨዋታ ማሸነፍ ለሁለቱም ወሳኝ ነው። ስለዚህ ሁለት ቡድኖች ረቡዕ 4 ሰዓት ላይ የሚያደርጉት ጨዋታ ገና ከወዲሁ ተጠባቂ ሆኗል። በሌሎች መርሃ ግብሮች ነገ 7 ሰዓት ላይ ልደታ ክፍለ ከተማ ከቂርቆስ ክፍለ ከተማ እንዲሁም ሀምበሪቾ ከኢትዮ ኤሌክትሪክ 9 ሰዓት ላይ ይገናኛሉ። ኢትዮ ኤሌክትሪክ ወደ መሪዎቹ በነጥብ ከፍ ለማለት ጨዋታውን የሚያደርግ ሲሆን ሀምበሪቾ በአንጻሩ በሊጉ ሶስት ጨዋታዎችን አድርጎ አንድም ድል ያልቀናው በመሆኑ 3 ነጥብ ለማግኘት እያለመ ወደ ሜዳ ይገባል ተብሎ ይጠበቃል። በሊጉ የአራተኛ ሳምንት የመጨረሻ ቀን ውሎ ከሞሮኮ የሴቶች የአፍሪካ ክለቦች ቻምፒዮንስ ሊግ ውድድር ሽንፈት በኋላ ኢትዮጵያ ንግድ ባንክ ወደ ሊጉ ጨዋታዎች የሚመለስ ይሆናል። ኢትዮጵያ ንግድ ባንክ የፕሪሚየር ሊጉን የመጀመሪያ ጨዋታ ሐሙስ ከድሬዳዋ ከተማ ጋር ረፋድ 4 ሰዓት ላይ ያደርጋል።
የኢትዮጵያ ብሔራዊ ቡድን ከአፍሪካ ዋንጫ ውድድር ውጭ ሆነ። ዘገባው የመላኩ ወልደሰንበት ነው። ማህደር ጌቱ ታቀርበዋለች።
የኢትዮጵያ ወንዶች ዋና ብሔራዊ ቡድን ለሁለተኛ ጊዜ ነገ ፍጻሜውን ከሚገናኘው የ2025 የአፍሪካ እግር ኳስ ዋንጫ ውድድር ማጣሪያ ፉክክር ውጪ መሆኑን ቅዳሜ ዕለት እውን ሆኗል። የኢትዮጵያ ብሔራዊ እግር ኳስ ቡድን በሞሮኮ ከሚካሄደው የ2025 የአፍሪካ እግር ኳስ ዋንጫ ውድድር ማጣሪያ ፉክክር ውጪ የሆነው ቅዳሜ ዕለት በታንዛኒያ አቻ 2-0 መሸነፉን ተከትሎ ነው። ቅዳሜ ዕለት በተደረገ የምድቡ አምስተኛ ጨዋታ ታንዛኒያ ኢትዮጵያን 2-0፣ ጊኒ ዲሞክራቲክ ኮንጎ 1-0 በማሸነፍ ነጥባቸውን ወደ 7ና 9 ከፍ ማድረግ ችለዋል። ይህም አንድ ነጥብ ብቻ ያላት ኢትዮጵያ ቀሪ አንድ ጨዋታ ያላት ምድቡ መጨረሻ ሆኖ እንድትጠናቀቅ ግድ ብሏል። ለሁለተኛ ጊዜ ከአፍሪካ እግር ኳስ ዋንጫ ውድድር ማጣሪያ ፉክክር ውጪ እንድትሆንም አድርጓታል። ኢትዮጵያ በ2013 በአሰልጣኝ ውበቱ አባተ እየተመራች ካሳካችው የካሜሮኑ የአፍሪካ እግር ኳስ ዋንጫ ውድድር በኋላ ዳግም መመለስ አልቻለችም። በሞሮኮ በሚካሄደው የ2025 የእግር ኳስ ዋንጫ ውድድር ላይ የሚሳተፉ ቡድኖች በዚህ ሳምንት ሙሉ ለሙሉ ተለይተው ይታወቃሉ። ይህ የየምድቡ የመጨረሻ ስድስተኛ ጨዋታም ነገ ፍጻሜውን ያገኛል። ኢትዮጵያ ከፉክክሩ ውጪ መሆኗን ተከትሎ ከዚህ ምድብ ሁለተኛ ሆኖ ለማሸነፍ ታንዛኒያና ጊኒ ነገ ተጠባቂውን የእርስ በርስ ጨዋታ በዳሬ ሰላም ያከናውናሉ። በተመሳሳይ ቀንና ሰዓት እንዲሁም ኢትዮጵያና ዲሞክራቲክ ኮንጎም ለውድድር መርሃ ግብር ማሟያነት የሚጫወት ይሆናል። ኮንጎ በ12 ነጥብ ከምድቡ ቀድማ በማሸነፏ ኢትዮጵያ መጨረሻውን ማጠናቀቋን በማረጋገጧ የሁለቱ ሀገራት ጨዋታ ለውድድር ማሟያ ብቻ የሚከናወን ይሆናል። የታንዛኒያና ጊኒ ጨዋታ ግን የምድቡን ሁለተኛ ኃላፊ ቡድን ለመለየት የሚደረግ በመሆኑ ጨዋታው ተጠባቂ ሆኗል። ታንዛኒያ 7፣ ጊኒ 9 ነጥብ አላቸው። ታንዛኒያ ማሸነፍና ማሸነፍን፣ ጊኒ ደግሞ ማሸነፍና አቻ መውጣትን ግብ አድርገው ወደ ሜዳ ይገባሉ። በቁጥራዊ ስሌት ጊኒ የማለፍ ተስፋዋ ሰፊ ነው ብሎ ማለት ይቻላል። ነገር ግን ደግሞ ጊኒ ጨዋታውን የምታደርገው በተጋጣሚዋ ሜዳ ላይ በመሆኑ ብዙዎች ሊከብዳት ይችላል እንዲሉ አድርጓል። ምክንያቱም ደግሞ በመጀመሪያው የምድብ ጨዋታ ታንዛኒያ ጊኒን በሜዳዋ ማሸነፏ ነው። ጊኒ በበኩሏ ለነገው ወሳኝ ጨዋታ የበቃችው ቅዳሜ ዕለት የምድቡን ጠንካራ ቡድን ኮንጎን በሜዳዋ በማሸነፏ ነው። ይህ ደግሞ የሁለቱ ቡድኖች ጨዋታ በቀላሉ ተገማች እንዳይሆን አድርጎታል። እናም ብዙዎች ይህን ጨዋታ ማን አሸንፎ ያልፋል በሚል ጉጉት እንዲጠብቁ ግድ ሆኗል። መርሃ ግብር ከማሟላት ውጪ ትርጉም የሌለው የኢትዮጵያና ዲሞክራቲክ ኮንጎ ጨዋታ ነገ ምሽት 1 ሰዓት ላይ ሲደረግ በመጀመሪያው ጨዋታ ኮንጎ ዳሬ ሰላም ላይ ኢትዮጵያን 2-0 ማሸነፏ ይታወሳል።